ሃይማኖቶች የተለያዩ እንስሳትን በመስዋዕትነት ያቀርባሉ። በተለይ በመላው ዓለም በርካታ ተከታይ ያላቸው ሃይማኖቶች ይህንን ድርጊት ይፈጽማሉ። ለመሆኑ ይህንን መስዋዕትነት የሚያቀርቡት ምንን ታሳቢ በማድረግ ነው? እስኪ የተወሰኑትን እንመልከት። እስልምና። የኢድ አል አድሃ በዓል በእስልምና ሃይማኖት ተከታዮች ዘንድ የእርድ በዓል ተብሎ ይታወቃል። ነቢዩ ኢብራሂም ወንድ ልጃቸውን መስዋዕት ለማድረግ ፈቃደኛ መሆናቸውን ለማሰብ የሚከበር በዓል ነው። ነቢዩ ኢብራሂም በአላህ ትእዛዝ ልጃቸው እስማኤልን መስዋዕት ለማድረግ ተዘጋጅተው ነበር። ነቢዩ ኢብራሂም ልጃቸውን ለመስዋዕትነት ሲያዘጋጁ አላህ በልጃቸው ፈንታ በግ አውርዶላቸው መስዋዕት እንዳደረጉ ይታመናል። በዚህ ዘመንም በመላው ዓለም የሚገኙ የእስልምና እምነት ተከታዮች የተለያዩ እንስሳትን መስዋዕት በማድረግ በዓሉን ያከብራሉ። ከእስልምና በተጨማሪም ሌሎች ሃይማኖቶችም መስዋዕት ያቀርባሉ። አይሁዶች። እንስሳትን መስዋዕት ከማድረግ ጋር በተያያዘ የአይሁድና የክርስትና ሃይማኖቶች ከእስልምና ታሪክ ጋር ተመሳሳይነት አላቸው። የአይሁድ ሃይማኖት መሪ የሆኑት ጌሪ ሶመርስ በአይሁድ የእምነት ጽሑፎች ውስጥ በተለያዩ ጊዜያትና ቦታዎች የተለያዩ የእንስሳት መስዋዕትነቶች ተጠቅሰው ይገኛሉ ይላሉ። ይሁን እንጂ አሁን ላይ መስዋዕትነት ይፈጸምባቸው የነበሩ ስፍራዎች ባለመኖራቸው የእምነቱ ተከታዮች መሰል ተግባራትን አያከናውኑም። ከወደሙት የአይሁድ ሃይማኖት የመስዋዕትነት መፈጸሚያ ስፍራዎች አንዱ ብለው የሚገልጹት በአሁኑ ወቅት በኢየሩሳሌም ከተማ የአልአቅሳ መስጂድ በሚገኝበት ስፍራ ላይ የነበረን ቦታ ነው። አይሁዳውያን ይህ የሃይማኖት ቦታ ተመልሶ ተገንብቶ እንስሳትን መስዋዕት የማድረግ ተግባራቸውን መልሰው መቀጠልን ይመኛሉ። በዚህ ዘመን አብዛኛው አይሁድ እንስሳትን መስዋዕት በማድረግ ተግባር ባይሳተፍም በኢየሩሳሌም የሚገኙና ሳማሪታንስ የተባሉ አይሁዶች ግን አሁን ድረስ ሃይማኖታዊ ተግባሩን አስቀጥለዋል። ለመስዋዕትነት የሚቀርቡት እንስሳት እንደ በግ፣ ላም፣ ፍየል ወይም ጎሽ ያሉ በእምነቱ ተቀባይነት ያላቸው ኮሸር የሆኑ እንስሳት መሆን አለባቸው ይባላል። ክርስቲያኖች። እንስሳትን በመስዋዕትነት በማቅረብ ረገድ ክርስትና ስረ መሰረቱ ከአይሁድ እምነት ጋር ይያያዛል። የአይሁዶች ሃይማኖታዊ ጽሑፍ እንዲሁ ከብሉይ ኪዳን ጋር ተመሳሳይነት አለው። አንዳንድ ጊዜ እንስሳት ለመስዋዕትነት የሚቀርቡት ከፈጣሪ ይቅርታን ለማግኘት በማሰብ ነው ይላሉ የክርስትና የሃይማኖት አባቶች። ይሁን እንጂ የኢየሱስ ክርስቶስ ሞት እንደ የመጨረሻው መስዋዕትነት ተደርጎ ስለሚታሰብ ይህ ልማድ በሃይማኖቱ አይተገበርም። ኢየሱስ በክርስትና እንደ የእግዚአብሔር በግ ይቆጠራል። ሂንዱዎች። ምንም እንኳን በሂንዱ እምነት ውስጥ በእንስሳት መስዋዕትነት ዙሪያ የተለያዩ አለመግባባቶች ቢኖሩም በተወሰኑ ሂንዱዎች ዘንድ ተግባራዊ ይደረጋል። ለምሳሌ በብዙ የህንድ ወይም የባንግላዴሽ አካባቢዎች በሃይማኖታዊ ስርዓቶች እንስሳትን መስዋዕት የማድረግ ተግባር በሰፊው ይከናወናል። እንስሳትን መስዋዕት ማድረግ ከክርስቶስ ልደት በፊት በ1500 እና 500 መካከል የተለመደ ተግባር እንደሆነ ይታመናል። እንስሳው ለፈጣሪ ተብሎ መስዋዕት ከሆነ በኋላ ስጋው ለሃይማኖቱ ተከታዮች በግብዣ መልክ ይቀርብ ነበር። ይሁን እንጂ በዘመናዊት ህንድ የእንስሳትን መስዋዕትነት በተመለከተ በአዎንታዊም በአሉታዊም የሚቀበሉት አሉ። እንደ ስሪላንካና ኔፓል ያሉ አገራት በሂንዱ እምነት እንስሳትን መስዋዕት ማድረግን ከልክለዋል። እንዲያም ሆኖ ትዕዛዙ ሁሌም የሚከበር አይደለም።